እሺ አይምሮዬን አሳርፊኛል።
መቼም አትጸጸትም አንተ።
ቆይ ሲጀመር ምን እያልሽ ነው?
አንተ ማለት ነፍሰ ገዳይ ነህ።
ስለ እኔ ሲጀመር እንደዛ ማውራት እኮ መብት የለሽም።
ራስህ ዝም በል እባክህ።
ስለ እኔ እንደዛ ማውራት የለብሽም እኮ።
ዞር በል እባክህ።
ስለ እኔም እንደዛ ማውራት የለብሽም።
ምታኝ ምታኝ።
የማያውቅ ሰው ዋጋህን አያውቅም። የሰው ልክ አያውቅም።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ አፋቸው። ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ሰላም ሰላም፣ የተወደዳችሁ ውድ የሚኪ family ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ ወይ? እኔ በጣም ደህና ነኝ። እናንተም በያላችሁ በሰላማችሁ ብዝት ዝት ዝት ይበልን። እንግዲህ ያው ሰሞኑን እቺ 4 ቀን ምናምን ጠፍቻለሁኝ። የመጨረሻውን ቪዲዮ ካያችሁ mother አስረግዛል እና የልጅ ልጄ እኔ ጋ ይዘልኝና እኔ ጋ ነው መውለድ ያለባት ምናምን ብላ ከ mother ጋር እስካሁን ድረስ ያው ተኩራርፈን ያለ ነው። ቤት ተመልሻለሁ፣ ግን ያው ተኩራርፈን ያለ ነው በዚህ ጉዳይ ነው። እንግዲህ ብዙዎቻችሁ እያወራችሁ ያላችሁ ሰዎች አላችሁ፣ ስጠይቁኝም የነበራችሁ ሰዎች አላችሁ። እኔ ያው እንግዲህ የልጄን እናት መጨረሻ ላይ አሳያችኋለሁ ማን እንደሆነች ጠርቻታለሁኝ። ከዛ በፊት ግን ማቀርብላችሁ የሆነ ሰው አለ፣ የሆነ እንግዳ አለች። ማለት በእኔ ምክንያት ራሷን ልታጠፋ የነበረች ታውቃላችሁ። በአብርሽ ናና family ላይ እንዳያችሁ ከሆነ በእኔ ምክንያት የሆነች ልጅ ራሷን አጥፍታ በዚህን ሰዓት በህይወት አትኖርም ነበረ፣ ሞታ ነበረ። እና ያ ነገር በጣም ጸጽቶኛል። እኔ ባልናገራትና እንደ እህት ያው ሴት ናት፣ ይከብዳታል። ብዙ ነገር አሳልፋለች፣ ብዙ ነገር ተብላለችም። ግን ደግሞ እኔ በድሮ ህይወቷ ያው የሰው ልጅ ይለወጣል እና እኔ በድሮ ህይወቷ ነበር የገመትኳት እና በዛ ምክንያት ራሷ ልታጠፋ ነበረ እና እኔ በጣም ተጸጸትኩኝ በዛ ምክንያት እና እሷም አገግማለች፣ አሁን ደህና ሆናለች። ከዛ ከተመለሰች በኋላ ያው እንግዲህ 3 ቀን ነው 4 ቀን ሆኗታል እና ያው እኔም እስክትረጋጋ ድረስ አላናግራትም ምናምን ብዬ ነው እና ዛሬ ጠርቻታለሁኝ። እናንተው ፊት በቃ እናንተው ፊት እኔ ነኝ ያጠፋሁት። ያው እሷ ተለውጣለች፣ ሰው ትፈልጋለች፣ ሴት ልጅ ናት፣ በዛ ላይ ወጣት ናት፣ በዛ ላይ ብዙዎች የሚፈልጉትን ህይወት እየኖረች አይደለም እና ያን ነገር እኔ ደግሞ የባሴ ጫና ሳደርግባት ልጅቷ ራሷን ልታጠፋ ነበር፣ ልናጣን ነበረ። እኔ ራሴ እኔ እንጃ ምን እንደምሆን ያቺ ልጅ አሁን አብርሽ ቢያደርስና ባያድናን ኖሮ ብትሞት ኖሮ ምን ይፈጠር ነበር? እና በዛ ምክንያት በጣም ተጸጽቼ ነው ያለሁት። እና እንደ አጋጣሚ ደግሞ በአብርሽ አስደውዬ እዚህ ሰፈሯ መጥቻለሁና እዚህ አካባቢ ለምን በካሜራ ፊት ለፊታችሁ ለምን ይቅርታ አልጠይቃትም ብዬ እሷን ጠርቻታለሁ። እሷ ከመጣች በኋላ ያው ይቅርታዬን እናንተ ፊት ተንበርክኬም ቢሆን በቃ እንድትቀበለኝና እኔም ደግሞ ከጎኗ ሆኜ ሴት ናት እንድትበረታ እንድታበረታታ ነው ማድረግ ያለብኝ። እና ቤተሰብ በዛ ምክንያት ብዙ ችግሮችን እያሳለፍኩ ነው ያለሁት። የልጅ አባት ነህ ተባልኩ። እኔ አሁን ልጅ ይኖረኛል። ኧረ ተው ግን ለማንኛውም የእውነቱን ግን ታያላችሁ። ቪዲዮን እስከ መጨረሻ ካያችሁ ልጄ ይመጣል እንዲህ ከእናቱ ጋር ድብ ድብ እያለ ታዩታላችሁ ማለት ነው። ግን እስከ መጨረሻ እንዳትለዩን like፣ share፣ subscribe አድርጉን። እንዳላችሁት እናንተም 20 ሺህ 50 ሺህ እያላችሁ ነው። እስቲ let's go ወደ 20 ሺህ እንኳን እንግባና ከዛም በኋላ ነው እየጨመረ የሚሄደው። ካልሆነ ደግሞ እናንተ ወደ 50 ሺህ ታስገቡኛላችሁ። ማነው ቤተሰብ ካፍታ ቆይታ በኋላ እሷ ስመጣ እዚሁ እናንተ ፊት ማደርገው ነገር አለ። መጨረሻ ላይ ደግሞ እናንተም እንዳያመልጣችሁ የኔን የልጄን እና ማየት ከፈለጋችሁ መጨረሻ ላይ የትም እንዳትሄዱ። ቪዲዮ ስጀምሩ like፣ share፣ subscribe አድርጉ። እወዳችኋለሁ። ካፍታ ቆይታ በኋላ እንመለሳለን። በሉ በቃ እሷ ስትመጣ እንገናኛለን። ቤተሰብ ያው ዳናይት እና ሰፈር ምናምን አለችኝ። እኔ እንኳን እዚህ ላወራ ነበር የፈለኩት። ያው እሷም ትንሽ ታማ ስለሆነ የጤና እክል ስላለባት እሷ ወዳለችበት ብንሄድ ይሻላል ብዬ አስባለሁ። ያው እኔ ይቅርታ መጠየቅ ስላለብኝ እሷ ያለችበትን ቦታ እንሄዳለን። ቤተሰብ ተከተሉ። በቃ ቤተሰብ ያለችኝ ቦታ ላይ መጥቻለሁ። እሷ እንደውም እየመጣች ነው እና ያው እንግዲህ ይቅርታ ታደርግልኛለች ብዬ አስባለሁ። በዛ ላይ ደግሞ አመቱም እያለቀ ነው። ይቅር የምንባባልበት አመት ነው። እንግዲህ በዚሁ ቂምነት ደግሞ ቀጣይ አመት እንዲመዛለቅ ነው። እናንተም ከተጣላችሁ እንዴት ነሽ?
ደህና ነኝ። አብርሽስ?
አብርሽ የለም፣ እኔ ነኝ ያስደወልኩት።
በድጋሚ ምን ፈለግ?
ምንም አልፈለኩም። ሚዲያ ይዣለሁ እና አንዴ እናወራ እናወራ።
እናወራ።
በቃ እናውራ።
እኔ እናንተ እኮ የምናወራው ጉዳይ የለም። ምን ሆነህ ነው?
እሺ አይ ተረጋጊና እናውራ። አጥፍቻለሁ በእርግጥ በእኔ የምሬን ነው።
ኧረ እባክህ
በእኔ ምክንያት ያው ብዙ ነገር ደርሶሻል። እኔ ባልኩሽ ነገር ነውና አንዴ በስተክል እናውራና
ምንም የምናወራው ነገር የለም። ሚኪ ሲጀመር አንተ እኔ አብርሽ አለ ብዬ ነው የመጣሁት። ምን አይነት ድራማ ነው የምትሰራው?
እኔ ብደውል
ባለፈውም አብርሽ አለ ብለህ እንደዛ ጠርተኸኝ እንደዛ እንትን አልከኝ። ምንድነው ከእኔ የምፈልገው? ቆይ አንተ
እኔ አሁን ላይ ማለት ነው ሌላ ነገር ምንም አልፈልግም ዳኒ። እኔ ያው ያሳለፍሽው ነገር አሁን ላይ ስረዳው በእኔ ምክንያት ደግሞ እንደዛ ሆነሽ ሳይ ደግሞ በቃ ሰው እንደሚያስፈልግሽ ተረዳውና እኔ ይቅርታ እንድታደርጊልኝ ምናምን በቃ ምን ችግር አለ?
ጭራሽ ይቅርታ እኔን ይቅርታ ልጠይቀኝ ነው የመጣው? ከገደልከኝ በኋላ ነው ይቅርታ የምጠይቀኝ?
ዳኒ አንቺ ልክ ነሽ አውቃለሁ እኮ ዳኒ
ዝም በል ዝም በል ሚኪ፣ ተው፣ ተው። ሲጀመር እኔ እናንተ የምንነጋገሩበት ይቅርታ የምንጠይቅበት ሰላምታ የምንጠይቅበት ጉዳይ የለንም አይደለ? በቃ ሰውን ባለፈው ህይወቱ የመገመት ጭንቅላት ውስጥ ብዙ መርዝ አለ አንተ።
እሺ እኮ ገባኝ።
ስለዚህ በቃ አንተ ምንም ልትረዳኝ ስለማትችል እኔ እናንተ ምንም ያገናኘን ጉዳይ የለም። ከዚህ በኋላ ባደውልኝ ራሱ ደስ ይለኛል።
እኮ አወኩኝ እኮ ዳኒ አይደለም አሁን እሺ ነይና እዚህ ጋር እናውራ።
ምንም የምናወራው ነገር የለም ሚኪ፣ ምንም የምናወራው ነገር የለም
ላውራሽ አንዴ። እኮ እሺ ይቅርታ አድርጊልኝና ማለት ነው ቢያንስ እኔም እኮ እንደ አብርሽ አሁን እንደ ጓደኛሽ መሆን እችላለሁ።
ኧረ እባክህ የኔ ጓደኛ በጣም በጣም ታስመስላለህ።
ምን ችግር አለ? አዎ።
እውነት በጣም ነው የምታስመስለው።
እንግዲህ ከዚህ በላይ ምን ማድረግ እችላለሁ? የምሬ ነው። እሺ በቃ አውቃለሁ በእኔ ምክንያት አሁን ለትንሽ ሞተች ነበረ ማለት በቃ አላውቅም
ሞትሽ ነበር እንደ ቀልድ ሞትሽ ነበር ብለህ ስታወራ ትንሽ አታፍርም?
በቃ ተጸጸትኩኝ ነው ይቅርታ አድርጊልኝና ተጸጸትኩኝ ዳኒ።
ትንሽ አይሰማክም?
በቃ እኔ ያው ቤተሰብ ፊት ለፊት ይዤ የመጣሁት ማለት ነው ያው ቤተሰቦቼ ናቸው። በቃ እኔ ተናግሬሻለሁኝ፣ አስቀይሜሻለሁኝ፣ ብዙ ነገር አስብዬሻለሁ። በቃ አይምሮሽንም ገድቻለሁኝ። አንቺ ሰው በፈለግሽ ሰዓት ላይ ደግሞ እኔ ሰው እንድታጪ አርግቼሻለሁ እና በዛ ምክንያት ደግሞ እኔ ተጸጽቻለሁ። ይቅርታ አድርጊልኝ።
እንደ ቀላል እንደዚህ ስታወራ ግን ትንሽ አታፍርም? አንተ ትንሽ አታፍርም? እዚህ ድረስ ስትመጣ እኔን ለማናገር እዚህ ስትመጣ ትንሽ shame አይዝህም?
እኮ shame እየያዘኝ ነው። እኔም ቤት እኮ ያልመጣሁት በቃ ልጠይቅሽ ያልመጣሁት በቃ shame ስለያዘኝ ነው። አንቺ ደህና እንድትሆኚ ነው እንጂ በቃ ቤት ደፍሬ ብመጣ ከዚህ የበለጠ ነገር ሊያጋጥመኝ ይችላል ወይ ልታባሪኝ ትችያለሽ። በዛን ሰዓት ብመጣ
እገልህ ነበር። እሺ እገልህ ነበር። ላባርርህ ሳይሆን እገልህ ነበር።
እሺ በቃ እሱ እኮ
እኔን እኮ ገለኸኛል። ሞቻለሁ እኮ እኔ እኮ ሞቻለሁ።
አይ በቃ ፈጣሪ አተረፈሻል፣ ፈጣሪ አትርፎሻል።
አይደለ?
በቃ
አንተማ አንድ ሞት ነበር የምትፈልገው። ይቅርታ አድርግልኝና ካሜራውን ማጥፋልኝ። ከዚህ በኋላ ማደውልኝ ባገኘ
ለምን አይደለም። ቆይ አንዴ ዳኒ በእናትሽ አንዴ በእናትሽ እኮ አናግሪኝ።
ሚኪ ስርዓት ያዝ። ምንድነው ችግር? ቆይ አንተ ምንድነው ማናገርህ?
እሺ ይቅርታ አድርጊልኝና እንኳን እንለያይ።
ስለ ይቅርታ አታወራኝ። በቃ አታናግረኝ።
ምን ችግር አለው? አንቺ እኔ ይቅርታ ልጠይቅሽ አንዴ የመጣሁት
እንዴ? አንተ ዞር በልልኝ በቃ። እንዴ
ያው ቤተሰብ ያው እንግዲህ እየለመንኳት ነው በቃ።
አንተ ዝም በል፣ አንተ ዝም በል።
እኮ ይቅርታ ያድርግልሽ።
አንተ ሁለተኛ አጠገቤ እንዳትደርስ።
እሺ በቃ ፊጥፊ
አንተ ተወኝ።
እሺ ጥፊው ችግር የለውም እኮ በቃ ይቅርታ አድርጊልኝ። እኔ ብትመቺኝም ችግር የለውም፣ ግን እኔ ለይቅርታ ነው የመጣሁት።
በታ ችግር የለውም። ይኸው ደገምኩልህ።
እሺ በቃ አንቺ ለምንድን ነው ይቅርታ ማታደርጊልኝ?
አንተ ተወኝ በቃ ዝም በልልኝ።
ለምንድን ነው ይቅርታ ማታደርጊልኝ?
አይገባህም እንዴ? ሞቻለሁ እኮ በቃ ሚኪ ሞቻለሁ።
ይቅርታ አድርጊልኝ እኮ ለይቅርታ እንዴ ምን ችግር አለው አንቺ እንዴ?
ዞር በል በቃ አታናግረኝ። አንተ ከመንገዴ ወጣ አትከተለኝ በቃ ከህይወቴ ውጣ።
ምን ሆነሽ ነው? ቆይ አንቺ ይቅርታ እኮ ነው የጠየኩሽ።
ምን ነካህ?
ይቅርታ ነው የጠየኩሽ እኮ።
አልፈልግም በቃ።
ምን ችግር አለው? በቃ አጥፍቻለሁኝ።
ከአንተ ጋር ይቅርታ የሚያጠይቀኝ ጉዳይ የለም። በቃ አንተም ሰው ሆነህ ይቅርታ ልጠይቅ ትመጣለህ።
ምን ችግር አለው? ምን ችግር አለው?
ምንም ችግር የለውም።
እንዴ ዳኒ ምን ችግር አለው? ይኸው እየሰሙሽ አንዴ ብዙ ሰው እንትን እያለ አንዴ አንቺ ይቅርታ ማድረግ አቃተሽ?
ወይኔ ሚኪ አንተ ካሜራውን አጥፋልኝ። አዎ አቃተኝ። ምክንያቱም ሞቻለሁ። በአንተ ምክንያት ልሞት ነበረ።
አይደለም እኔ አሁን እኮ
አብርሽ ደርሶ ባያተርፈኝ ኖሮ ይሄኔ ሞቼ ነበር። እሺ እዚህ ጋር ቆሜ አታገኘኝም ነበረ።
እኮ ችግር የለውም። በቃ አለፈ ያለፈ አለፈ እኮ በቃ አሁን ሰላም አዲስ ዓመትም እየመጣ ነው እኮ ከዚህ የበለጠ ነገር ማድረግ እንችላለን እኮ አንቺ
ለአንተ ችግር የለውም አይደለ? በጣም ብዙ ነገር አልፏል። ብዙ ነገር አልፏል። አይመለከተኝም። ወይኔ
ይኸው ይቅርታ እያለሽ አንዴ ይቅርታ እሱ እንኳን እያለሽ አንዴ ምን ችግር አለው?
አንተ እኮ ማለት ሰይጣን ነህ።
አንቺ ሰው ትፈልጊያለሽ?
አልፈልግም። የምፈልገውም ሰው ነበረ፣ ሰው እንዳጣ አድርገኸኛል። አንድ የቀረመኝ ያለኝም አብርሽ ነበረ፣ እሱንም እንዳጣ አደረከኝ። ምንድነው ቆይ አንተ ችግር?
እሺ በቃ ምን ችግር በቃ አሁን እኔ ጓደኛሽ መሆንሽ
ለምንድነው ህይወቴን የምትበጠብጠው? ለምን ከህይወቴ አትወጣም? አልፈልግም። በቃ እኔ ጓደኛዬ እንድትሆን አልፈልግም።
አንቺ አምሻ እንዴ ይቅርታ እንዴ ተባልሽ ሲጀመር ኦ ምንድነው?
እንዳትከተለኝ።
ቆይ ሲጀመር ማለት ነው ይቅርታ የተባልሽው አንቺ ይሄን ያህል እንትን አደረግሽው። አይ በቃ እኔ ሲጀመር በጸባይ አናገርኩሽ።
ምንድነው ችግር? ቆይ አንተ ችግር ምንድን ነው?
በቃ ይቅርታ አድርጊልኝ። በጸባይ አናገርኩሽ።
አልፈልግም። በቃ አላደርግም። አልፈልግም። ከህይወቴ ውጣ አልኩ። በቃ አዎ አወራለሁ።
ሲጀመር ከአንቺም ብሶ እንደዛ ታወሪያለሽ።
ምን ልታመጣ ነው?
በቃ እሺ ይቅርታ አልኩሽ እኮ ሌላ ነገር አይደለም። ይቅርታ ማድረግ ከአንቺም ብሶ አንቺ ይቅርታ ስትመጪኝ እኮ ዝም ያልኩሽ እኮ ወንድ ስለሆንኩ ነው እንጂ መንጋጭላሽን ማለት እችላለሁ እኮ።
አልፈልግም። በቃ አታናግረኝ። በቃ አታናግረኝ። አይደለም? እና ለምን አትመታኝም ነበረ? በላ ይኸው እንካ እንካ ምታኝ።
ለምን መታሻለሁ? ለይቅርታ የመጣሁት እኔ ይቅርታ አድርጊልኝ በቃ።
በቃ ተወኝ አልኩ ሚኪ፣ ተወኝ በቃ።
ለምንድን ነው የምትወኝ? በቃ ይቅርታ እኔ ጸጸት ውስጥ ነኝ ያለሁት።
እኔ አንተ መቼም አትጸጸትም፣ መቼም አትጸጸትም።
እሺ አይምሮዬን ያሳርፍኛል።
አንተ ክፉ ሰው ነህ።
ቆይ ሲጀመር ምን እያልሽ ነው?
አንተ ማለት ነፍሰ ገዳይ ነህ። እሺ ክፉ ሰው ነህ።
ስለ እኔ ሲጀመር እንደዛ ማውራት እኮ መብት የለሽም።
እሺ ራስህ ዝም በል እባክህ።
እባክሽ ለቂኝ እባክሽ። ስለ እኔ እንደዛ ማውራት የለብሽም እኮ።
አንተ ተወኝ፣ ዞር በል እባክህ።
ስለ እኔም እንደዛ ማውራት የለብሽም።
ምታኝ፣ እንኳን ምታኝ፣ ምታኝ፣ ምታኝ ነው ልትመታኝ ነው።
ቢያንስ እንደዚህ ማድረግ የለባችሁም። ተው ተረጋጉ።
ስለኔ አንቺ ሳታውቂ ማን ነው አታውሪ። እኔ በቃ ይቅርታ ልልሽ የመጣሁት እኮ አንተ ልቀቀኝ እባክህ፣ ልቀቀኝ፣ ልቀቀኝ፣ በቃ ልቀቀኝ።
ልትመታኝ
አይደለም አንቺ ይቅርታ ልጠይቅሽ ስመጣ ስለኔ መጥፎ ነገር ታወሪያለሽ።
መጥፎ ነህ ሲጀመር።
ሲጀመር ሳታውቂ እንትን አትበይ። ሲጀመር አልፈልግም። በቃ ሂጂ። ሲጀመር አንቺ ለይቅርታ የመጣሁት ሂጂ በቃ።
ሲጀመርም አንተ ነው የጠራኸኝ።
እንደውም በቃ አብርሽ ጋርም እንደውም እንዳትደርሺ።
አላገኘህም አልፈልግም። ሲጀመር ከአብርሽ ራሱ ራቅ። አንተ ጓደኛው ልትሆንም አትችልም። እሺ
አንቺ ምን ቤት ነሽ ሲጀመር? ሂጂ እባክሽ። አንቺ ምን ቤት ነሽ ሲጀመር? አልመታሽም ሲጀመር። በቃ አንቺ እጅሽን አታንሺ፣ እጅሽን አንሺ።
አብርሽ እንዳንተ አይነት ጓደኛ አይገባውም።
ምን አይነቷ ሲጀመር ለይቅርታ ስለመጣሁ እኔ ምን አይነቷ ናት? ኧረ እባክህ ተው አንተ፣ ካሜራውን ራሱ አጥፋው። ጭራሽ ከሷም ብሶ ታወራለች እንዴ? እኔ ሲጀመር ለይቅርታ ነው እንጂ የመጣው ለሌላ ነገር አይደለም። አይደለም አንተ ደግሞ ምን ማላችን ያስገባል ሲጀመር? እሷ ሲጀመር ከሷም ብሶ ደግሞ ታወራለች እንዴ? ደግሞ ስለኔ ታወራለች። ቆሻሻ ነህ ገዳይ ነህ ትለኛለች እንዴ? ጌታ በቃ ተው አንተ። ኧረ በስመ አብ፣ ኧረ በጣም በቃ ተው።